ሻሎም ቅዱሳን የአባቴ ልጆች፣ በመላ ዓለም ላይ ሆናችሁ በዚህ በ social media ወደ እናንተ በሚሰራጭ ቪዲዮ እየተመለከታችሁ እየተባረካችሁ ያላችሁ የማታውቁ ወንድማችሁ ነብይ ማቲ ነኝ። ዛሬ እንደምትመለከቱት በኢትዮጵያ ታቦር ተራራ ከጠዋት ጀምሮ በእግዚአብሔር ፊት ስንጸልይ ነበርና በእግዚአብሔር ፊት ለሀገራችን፣ በቀጣይ ራዕያችን፣ ለትውልድ እግዚአብሔር በሰጠው ምሪት ተንበርክከን ስንጸልይ ነበርን ከተለያዩ ወገኖች፣ ከቤተ ክርስቲያን አገልጋዮች፣ መሪዎች ጋር ማለት ነው። የእግዚአብሔር ስም ለዘላለም እየተባረከ ይሁን። አንዳንድ ጊዜ በእንደዚህ ሁኔታ በእግዚአብሔር ፊት ምሪትን ይዘን እንጸልያለን። ሁላችሁም የትኛውም area ላይ ያላችሁ ከእግዚአብሔር ጋር ለመገናኘት ደስ የሚልበት ወደዚህ በመምጣት እንድትባረኩ እላችኋለሁ። ዛሬ በዚህ አጋጣሚ አንድ አዋጅ ማወጅ እፈልጋለሁ። ይህም አዋጅ በትንቢተ ኤርምያስ ምዕራፍ 33 ላይ ከቁጥር 3 ጀምሮ እንደዚህ ይላል። ኤርምያስን እግዚአብሔር ወደ እኔ ጩህ እኔም እመልሳለሁ፣ አንተ የማታውቀው ታላቅና ኃይለኛ ነገርን አሳያለሁ። ወደ እግዚአብሔር የሚጮህ ሰው ምላሽን ያገኛል። ኤርምያስን እግዚአብሔር ወደ እኔ ጩህ፣ አንተ የማታውቀው ታላቅና ኃይለኛ ነገርን አሳያለሁ። ስለዚህ ወደ እግዚአብሔር ስንጮህበት እግዚአብሔር ጩኸታችን የሚሰማ አምላክ ነው። በአንደኛ ነገሥት ምዕራፍ 19 ቁጥር 24 አካባቢ እንዲህ የሚል ቃል አለ። ኤልያስ ከባኦል ነቢያቶች ጋር፣ ባኦል ነቢያቶች 450፣ አንድ ኤልያስ ከነሱ ጋር ተወራረደ። ሲወራረድ እንዲህ ብሎ ተናገረ። እግዚአብሔር የምናመልከው አምላክ በእሳት እንዲመልስ ከነሱ ጋር ተወራርዶ ኤልያስ ቅድሚያ ለባኦል ነቢያቶች ድልን ከሰጠ በኋላ እሱ በሚጮህበት ሰዓት፣ በሚጸልይበት ሰዓት የአብርሃም የይስሐቅ አምላክ አለ በኋላ የእግዚአብሔር እሳት ከሰማይ እንደወረደ መጽሐፍ ቅዱስ ይናገራል። ከእግዚአብሔር ጋር ማውራት ማለት ነው ጸሎት። ወደ እግዚአብሔር የሚጮህ ሰው ምላሽን ያገኛል። ወደ እግዚአብሔር የሚጮህ ሰው መፍትሄ ያገኛል። ወደ እግዚአብሔር የሚጮህ ሰው አልፎ ይሄዳል። መጽሐፍ ቅዱስ ላይ በጣም የሚገርም ነገር አንድ ቃል አለ። በኢያሱ ወልደ ነዌ ምዕራፍ 6 ላይ ቁጥር 20 ላይ ሕዝቡ ሁሉ ጮሁ ይላል፣ ቅጥሩም ወደቀ ይላል። ሕዝቡ ሁሉ ጮኸ፣ ቅጥሩም ወደቀ፣ እያንዳንዱ አቅንቶ ከተማይቷን ወሰዱት ይላል። ስለዚህ የሚጮህ ሰው ይወርሳል። የሚጮህ ሰው አልፎ ይሄዳል። የሚጮህ ሰው ምድሪቷ ላይ እግዚአብሔር አምላክ ይሾማል። እግዚአብሔር ለሚጮህ ሰው መፍትሄ ይሰጣል። ለሚጮህ ሰው ቁልፍ ይሰጣል። ለሚጮህ ሰው ቅባት ይሰጣል። ለሚጮህ ሰው እግዚአብሔር የማይሰጠው ነገር የለም። ስለዚህ ለዚህ ነው ወደ እኔ ጩህ አለ። በግዞት ቤት ኤርሚያስ እያለ፣ በእስር ቤት ላይ ኤርሚያስ እያለ እግዚአብሔር እንዲህ አለው፣ ወደ እኔ ጩህ እኔ እመልሳለሁ፣ አንተ የማታውቀው ታላቅና ኃይለኛ ነገርን አሳያለሁ አለ። እግዚአብሔር አምላክ በየትኛውም area ላይ በየትኛው ሁኔታ ውስጥ ያላችሁ በጌታ በኢየሱስ ስም ወደ እግዚአብሔር ጩህ፣ ነገሩ ቀላል ይሆናል። ወደ እግዚአብሔር ጩህ፣ ነገሩ እንዳልነበረ ይሆናል። ወደ እግዚአብሔር ጩህ፣ ከየትኛው አጣብቂኝ ነገር ትወጣላችሁ። ወደ እግዚአብሔር ጩህ፣ እግዚአብሔር ለምስጋና ያበቃል። ወደ እግዚአብሔር ጩህ፣ እግዚአብሔር ታሪካችሁን ይቀይራል። ወደ እግዚአብሔር ጩህ። የሚጮህ ሰው ለምስጋና ይቆማል። የሚጮህ ሰው በምስጋና በእግዚአብሔር ፊት በእልልታ እግዚአብሔር ፊት በምስጋና የሚቆመው ሰው የሚጮህ ሰው ነው። ዛሬም በዚህ አጋጣሚ ይህንን እያወጅኩ ለእናንተ ጸልያለሁ። በየትኛው ጉዳይ ላይ የቆመ ጉዳይ፣ ተስፋ ያስቆረጠ ጉዳይ፣ እያስጨነቀ ያለው ጉዳይ በኢየሱስ ስም ተፈታ። እስካሁን ድረስ ያልተፈታ፣ ዘመናትን ያስቆጠረ፣ ሪስ አድርጋችሁ እየጸለያችሁ ያልተመለሰ ጥያቄ በዚህ በጸሎት መሰዊያ ላይ ሆኜ ልጸልያችሁ ራሴ በእግዚአብሔር ፊት ጸልዬ እየወረድኩ ለእናንተ ለማወጅ ፈልጌ ነው። በኢየሱስ ስም እስካሁን የቆየ ጥያቄ ይመለስ። እስካሁን ያልተመለሰ፣ እስካሁን የዘገየ፣ ዘመናትን ጊዜያትን በማስቆጠር ሕይወታችሁን ያስማረረ፣ በቃኝ ያስባለው ጥያቄ በኢየሱስ ስም ዛሬ መቀበል ይሁንላችሁ። በኢየሱስ ስም ዛሬ መቀበል ይሁንልሽ። በኢየሱስ ስም ዛሬ መቀበል ይሁንልህ። የምን ጥያቄ ይሁን፣ የልጅ ጥያቄ ይሁን፣ የህይወታችሁ የምንም ጥያቄ ይሁን፣ በእግዚአብሔር ፊት በሚጸልይበት ቦታ ሆኜ ላውጅላችሁ፣ በኢየሱስ ስም ውሰዱ። በኢየሱስ ስም ውሰዱ። በምርኮ መቀበል ይሁንላችሁ። በምስጋና መቆም ይሁንላችሁ። በጌታ በኢየሱስ ስም። በምን ሁኔታ ውስጥ ነው ነገሮቻችሁ? በሽታ ነው? ህመም ነው የተገዳደረ ያለው? ምን ይሁን እንዳልነበረ ይሁን። በምስጋና መቆም ይሁንላችሁ። ከዛሬ ጀምሮ እግዚአብሔር አምላክ ታሪካችሁን ቀይሯል። ህይወታችሁ ተለወጠ፣ ኑሯችሁ ተለወጠ። በኢየሱስ ስም ለስራ በር የተዘጋባችሁ በሮቻችሁ ይከፈት። ስራ እንዲቀይር የምትፈልጉ በኢየሱስ ስም ተቀየረ። ከዛሬ ጀምሮ ተአምራት ሆነ። እግዚአብሔር አምላክ ድንቅ እንዳደረገ 100% እምነት አለኝ። ላመናችሁ ሰዎች በኢየሱስ ስም ሆነላችሁ። እንድትመሰክሩ ፈልጋለሁ። በኢየሱስ ስም ተአምራት ሆነ። በዘመናችሁ ላይ ተአምራት ሆነ። በህይወታችሁ ላይ ተአምራት ሆነ። ተፈጸመ። ይሄንን መልእክት አንድ ሰው ለ20 ሰው share አድርጉ።
ቤተሰብ ካይደላችሁ subscribe፣ ደውሏን ምልክቱን በመጫን ቤተሰብ ሁኑ። በመልእክቱ ከተባረካችሁ በምስክርነት በስልኩ ላይ በሚገኘው ቁጥር እንዲሁም በ screen ኡ ላይ በሚገኘው ቁጥር መስክሩ። እግዚአብሔር ይባርካችሁ። ተባረኩ። ወዳችኋል።